Harmony arpeggio የሚል ጽሁፍ አለ፣ ይታያችኋል። Harmony arpeggio የሚል ጽሁፍ አለ። እሱ ጋር ከመጣችሁ በኋላ እዚህ ጋር የ category አለ፣ type አለ ምናምን።
ሰላም ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ከእኔ አዳዲስ የ keyboard ፋይሎችን መውሰድ ከፈለጋችሁ እዚህ ጋር የቴሌግራም ቻናል እና group አስቀምጥላችኋለሁ። እዛ ላይ ገብታችሁ መውሰድ ትችላላችሁ። እንዲሁም ደግሞ ቲክቶክ ላይ intro፣ bridge፣ መዝሙሮች እየሰራው ስለምለቅ እዚህ ጋር የቲክቶክ account ኤን አደርግላችኋለሁ። እዛ ላይ ገብታችሁ follow በማድረግ ቤተሰብ መሆን ትችላላችሁ። ከእኔ ጋር ሙዚቃ ኦንላይን ወይም ደግሞ keyboard online መማር የምትፈልጉ በሀገር ውስጥም እንዲሁም ደግሞ ከሀገር ውጭ ያላችሁ ቤተሰቦች ኦንላይን ሙዚቃ ማስተማር ስለጀመርኩ ታች በምታዩት ስልክ ቁጥር በቴሌግራም ወይም ደግሞ በዋትሳፕ contact ማድረግ ትችላላችሁ።
እሺ ቤተሰቦች፣ መግቢያ ላይ ሳወራ እንደሰማችሁት ዛሬ እዚህ keyboard ላይ የምንጫወተው voice ወይም የ keyboard ድምጾች እንዴት ነው ጉልበት እንዲኖራቸው የምናደርገው፣ rhythm ከፍተን ስንጫወት voice ኣችን ይዋጣል ምናምን ብለው ለጠየቁ ልጆች መልስ ነው። እና ብዙም ልጆች ይጠይቀውኛል በውስጥ፣ እና ለሌሎቻችሁም ብታውቁ አሪፍ ነው። እሱን ነው ዛሬ ማሳያችሁ። Keyboard ላይ ያሉ voice ኦች አንዳንዴ ስትጫወቱ ቅብር ይላሉ፣ ብዙም ኃይል አይኖራቸውም። Rhythm ኡ ብቻ በልጦ የእናንተ voice ቅብር ይላል ማለት ነው። ያንን እንትን እንዴት ነው የምናስተካክለው የሚለውን ነው ማሳያችሁ ዛሬ ማለት ነው። ለምሳሌ እዚህ ጋር እኔ ያዘጋጀሁት voice አለ። Registration ላይ brass ነው። በጣም የምወደው brass ነው። በጣም የምወደው brass ነው። ይሄ brass አሁን rhythm ከፍቼ ስጫወት አንዳንዴ እንደ rhythm ኡ ሁኔታ ቅብር ይላል፣ ማለት ብዙም አይሰማም። Rhythm ከፍቼ ላሳያችሁ። እንደምትሰሙት ብዙም ጉልበት የለውም፣ እየሰማችሁት እንደሆነ ነው። ብዙም ጉልበት የለውም። እዚህ ጋር መጨማመር እችላለሁ፣ እንደዚህ እነዚህ ነገር ማለት ነው። እነዚህን ከፍ ከፍ ማድረግ እችላለሁ። ግን ለምሳሌ ሌላ rhythm፣ ለስለስ ያለ rhythm ስቀይር፣ ለምሳሌ slow rock ምናምን ሳረግ brass ኡ በጣም ነው የሚጎላው ማለት ነው። እዚህ ጋር ቦግ ቦግ ባለ ብጨማምረው ማለት ነው። ስለዚህ brass ኡን በሌላ አማራጭ ጉልበት እንዲኖረው ማድረግ አለብኝ ማለት ነው። ምንድነው እሱ ነገር? እዚህ ጋር በብዛት ብዙ ልጆች ሲጠቀሙ ማላየው ነገር እዚህ ጋር harmony arpeggio የሚል ይታያችኋል አይደል? እችኛዋ እቺ part ማለት ነው። እችኛዋ part ስትበራ ውስጥ ማሳያችሁ setting አለ እንዴት እንደምታበሩት ማለት ነው። ስትበራ brass ኡ እንትን ነው የሚለው፣ ድርብ የተደረበ ድምፅ ሆነ ጉልበት ያለው ድምፅ ነው የሚሆነው ማለት ነው። Brass ኡ ከነበረበት የ voice እንትን በጣም ይወፍራል፣ ጉልበት ይኖረዋል። Octave ነው የሚያደርገው voice ኣችሁ ማለት ነው። ማለት ያ ማለት ይደርበዋል። ራሱን የነበረውን voice ድርብ አድርጎ ጥቅጥቅ ያለ ድምፅ ነው የሚሰጣችሁ ማለት ነው። ያንን እንዴት ነው የምናደርገው የሚለውን ነው ማሳያችሁ ማለት ነው። እዚህ ጋር ትመጡና right one ላይ እሱን ትነኩትና ከዛም በኋላ voice set የሚለውን ትነካላችሁ። ከዛ እዚህ ጋር ወደ እዚህ አካባቢ harmony arpeggio የሚለው ማለት ነው። ይሄኛው ጽሁፍ ራሱ ነው። ይሄኛው ጽሁፍ ራሱ ነው። እዚህ ጋር ወደ ጎን ተነካኩትና እዚህ ጋር ካረጋችሁት በኋላ harmony arpeggio የሚል ጽሁፍ አለ፣ ይታያችኋል። Harmony arpeggio የሚል ጽሁፍ አለ። እሱ ጋር ከመጣችሁ በኋላ እዚህ ጋር የ category አለ፣ type አለ ምናምን። እዚህ ጋር አንዳንዴ እንደዚህ ሆኖ ነው የሚጠብቃችሁ ማለት ነው። እዚህ ጋር እኔ ስላስተካከልኩት ስለተጠቀምኩ ለእናንተ ለማሳየት ያህል ነው ወደኋላ የመለስኩት ማለት ነው። እንደምታዩት ሁለት እንትን አላችሁ፣ category እና type የሚላል። እናንተ የምታደርጉት ምንድን ነው? ወደ ታች በዚህ በቀኝ በኩል ትወርዱና octave የሚል ነው የምትፈልጉት። ይኸው ከላይ octave የሚል ታያችኋላ። Octave የሚል አለ። እሱን ከመረጣችሁ በኋላ እችኛዋን ማብራታችሁን አትርሱ። ከመረጣችሁ በኋላ ነው። ከመረጣችሁ በኋላ ታበሩታላችሁ። እንደምታዩ በርቷል ማለት ነው። ከዛ exit ብላችሁ ትወጣላችሁ። ድምጿን ከነበረበት voice ለምሳሌ harmony arpeggio setting ኡን ላጥፈውና አሁን ደግሞ ሳበራው እዩት።
በጣም ልዩነት አለው። እናንተ ሞክሩትና ስሙት ማለት ነው። እዚህ ጋር record ሲሰራ ድንገት ላይሰማችሁ ስለሚችል አሁን rhythm ስጫወት በጣም ጉልበት ነው። ልዩነቱ በጣም ነው። እናንተ ሰምታ እንትና mix አድርጉትና ቅዳውን ያሳያችሁ setting ገብታችሁ በጣም ነው ጉልበት ያለው፣ ድርብ ያለ ጥቅጥቅ ያለ ድምፅ ነው እየሰማሁት ያለሁት እኔ ማለት ነው። ይሄን ሳጠፋው ደግሞ እና ይሄን ይመስላል። አንደኛው መንገድ ይሄ ነው። ሁለተኛው መንገድ ደግሞ በብዛት ድንገት ማያውቁ ልጆች ካሉ ነው። አብዛኞቻችሁ ታውቃላችሁ። ግን synth voice ኦች ለምሳሌ እነዚህም voice ኦች እዚህ ጋር balance ሆኖ ተቀምጠዋል። ግን አንዳንዴ ሌላ rhythm ኦች ላይ ወሎ ላይ ምናምን መጠቀም ከፈለጋችሁ ድምጻቸው አነሰ ብላችሁ ሌላ voice ምናምን ፍለጋ አትሂዱ። ይሄ ራሱ voice ኡ እዚህ ጋር 127 ተደርጎ ራሱ ውስጡ ገብታችሁ መጨመር ትችላላችሁ ማለት ነው። እንደገና ውስጡ ገብታችሁ መጨመር ትችላላችሁ። የእኔ ተጨምሮ ሊሆን ይችላል registration ስለሆነ ማለት ነው። ግን step ኡን አሳያችኋለሁ። ይሄ ነው voice ኡ። Synth ካነሰችብኝ እዚህ ጋር ራሱ 127 ሆኖ ካነሰብኝ ይሄን ነካዋለሁ። ከዛ sorry ይሄን ነካዋለሁ። ከዛ እዚህ ጋር voice set የሚል አለ፣ እሱን ነካዋለሁ። ከዛ እዚህ ጋር ቅድም brass ኡን ያሳየሁበት setting ነው ያለው። ወደዛ tab አረገውና common የሚለው ነው የማደርገው ማለት ነው። ታያችኋለህ። Common የሚለው አለ። Common የሚለው ላይ እዚህ ጋር volume የሚል አለ። 127 እኔ registration ስለሆነ ጨማምር ያለው ሁሉንም ማለት ነው። 127 ነው አይታችሁታል። አንዳንዴ እንደዚህ ሆኖ ሌሎች voice ልታገኙ ትችላላችሁ። ስለዚህ ያላችሁ የምታደርጉት ምንድን ነው? ትነኩትና እስከፈለጋችሁት amount ድረስ ትጨምራላችሁ ማለት ነው። ከዛ የምትጫወቱት rhythm ላይ ጉልበት ይኖረዋል ማለት ነው። ከዚህ በተጨማሪ ውስጥም ገብታችሁ 127 ማድረግ ትችላላችሁ ድምፆቹን ማለት ነው። ከዛ save አድርጋችሁ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ የመጨረሻ ቀላል ናት። በብዛት voice ኣችሁ ጉልበት ካጣ ምናምን ምንድን ነው የምታደርጉት? እዚህ ጋር እኔ በብዛት የምጠቀመው ነው የምነግራችሁ። አንዳንዴ rhythm ኦች በጣም ጉልበት ኖሯቸው voice የምጫወተው እንትን ቅብር ይልብኛል ማለት ነው። ስለዚህ ምንድን ነው የማደርገው? እዚህ ጋር የምታዩት ምርጫዎች አሉ። Song፣ style፣ multipad ምናምን። ይሄ የ rhythm ኡ ነው፣ የ rhythm ኡ volume ነው ይሄ ማለት ነው። አብዛኛው 100 piece ነው፣ normal ነው። እኔ በብዛት 100 ነው የምጠቀመው። ግን አንዳንዴ rhythm ኡ በጣም በዝቶ ድምፄ ምናምን እንትን አልሰማ ካለኝ እቺ መጣና 80 no 90 እንደ ድምፄ እንደምጫወተው voice ማለት ነው 90 አደርገዋለሁ። 90 አድርጌ የምጫወተው voice አልሰማ ካለኝ 80 80 አደርገዋለሁ። እንደዛ አድርጌ የምጫወተውን voice አቅም እንዲኖረው አደርጋለሁ ማለት ነው። ስለዚህ በዚህ መንገድ ነው እኔ በብዛት adjust ማድረገው። ይጠቅማችኋል ብዬ ተስፋ አደርጋለሁ። ይህን ይመስላል የዛሬ ቪዲዮ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እንዲሁም ደግሞ comment ላይ በቀጣይ እንዲሰራላችሁ የምትፈልጉትን ሀሳብ አስቀምጡልኝ። እኔ አይቼ እሰራለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።